የምዕራባውያን አገራት በኢትዮጵያ ላይ የሚያደርጉትን ጫና የሚያወግዙ፣ ዓለም አቀፍ መገናኛ ብዙኃን በኢትዮጵያ ላይ እየሰሩ ያሉትን ግጭት አባባሽ ሐሰተኛ መረጃዎችን እንዲያቆሙ ጥሪ የሚያደርጉ ሰልፎች ዛሬም በተለያዩ የዓለም ክፍል ተካሂዷል። ኢትዮጵያን ለማፍረስ እኩይ ዓላማን አንግበው ቀን ከሌሊት ለሚሰሩ ምዕራባውያን ሀገራት ግልጽ መልእክት በተላለፈበት ሰላማዊ ሰልፍ በውጭ የሚኖሩ ኢትዮጵያውያን ሀገራቸውን ከውጭ ወራሪ ለመታደግ ጠንክረው በአንድነት መቆማቸውን ለዓለም እያስመሰከሩ ነው።
Ethiopia is sovereign. Ethiopia is sovereign. Respect that. You have to respect that.
ካናዳ፣ ለንደን፣ እስራኤልና ሌሎችም በአረንጓዴ፣ ቢጫ፣ ቀይ ተጥለቅልቀው ሲውሉ በሰልፉ የተገኙ ኢትዮጵያውያንም እውነቱን ዓለም ይወቅልን ብለዋል።
እየተደረገ ያለው ጭፍጨፋ እናወግዛለን።
ተወላጅ ነኝ። ማይካድራ የተገደሉት የእኔ ወንድሞች ናቸው። እነዚህ ነፍሰ ገዳዮች ወደ እስራኤል ገብተዋል። ባለብዙ ገንዘብ ስለሆኑ ገንዘብ ከፍለው ልጆቻቸው ይዘው የትግራይ ድሃ እያስጨፈጨፉ፣ እነሱ ግን ባለ ሀብት ስለሆኑ በልዩ አውሮፕላን በልዩ ጉዳይ ወደ እስራኤል ገብተዋል። የድሃ ልጅ የትግራይ ድሃ ግን ምንም ዳቦ የሌለው ይሞታል፣ በየመንገዱ ይሞታል የትግራይ ድሃ።
የምዕራባውያኑ ሀገራት ኢትዮጵያን ለማፍረስ የተነሳውን የሽብር ቡድን በግልጽ በመደገፍ በመንግስት ላይ ጫና በማሳደር ፍላጎታቸውን ለማሳካት ከኢትዮጵያውያን ሕዝብ ፍላጎት ውጭ እየተጓዙ ነው። በሚዲያዎቻቸው በኩልም የሐሰት ፕሮፓጋንዳን በማሰራጨት በተንኮል የዓለም ሕዝብን እያወናበዱ እንዳሉም ይታያል። ይሁንና የሐሰት ጉዟቸውን የዓለም ሕዝብ በደንብ እየተገነዘበው ያለ ይመስላል። ይህም በውጭ ያሉ ኢትዮጵያውያን ሀገራቸውን ለማፍረስ ከተነሱ ምዕራባውያን ለመጠበቅ እያደረጉት ባለው እውነትን ለዓለም የማሳወቅ ተጋድሎ ነው።
Today, we stand here to declare በቃ no more!
በቃ no more!
ኢትዮጵያውያኑ ከሰልፉም ባለፈ በማህበራዊ ትስስር ገጾቻቸው ከኢትዮጵያ ላይ እጃችሁን አንሱ በሚለው ዘመቻቸው ለበርካቶች እውነታውን ማስረዳት እየቻሉ ነው። በተለይም አፍሪካውያን በኢትዮጵያ ላይ የሚደረገው ጫና በሐሰት ወሬ ላይ የተመሰረተ ስለመሆኑ በመገንዘብ ከኢትዮጵያ ጎን መሆናቸውን ለጫና አድራሾቹ ግልጽ መልእክታቸውን እያሰሙ ነው።
My name is Dari and I am from Liberia.
ዳሪ እባላለሁ ከላይቤሪያ። ኢትዮጵያ አሁን እያደረገችው ያለው ጦርነት ነገ ለአፍሪካ ትልቅ ዕድል ይዞ የሚመጣ የአፍሪካን ጦርነት ነው። ስለዚህም እኔ ከኢትዮጵያ ጎን ቆማለሁ። እናንተም የ No More ዘመቻን በመቀላቀል ከኢትዮጵያ ጎን ቁሙ።
My name is Chantel.
ኢንሻሳ ነኝ ከጀማይካ። ኢትዮጵያ ለአፍሪካ እየታገለች ነው። እኔ ከኢትዮጵያ ጎን ነኝ። No More ዘመቻን ተቀላቀሉ።
I stand with Ethiopia. Join the No More.
My name is Patrick.
ፓትሪክ እባላለሁ ከዩጋንዳ። ኢትዮጵያ የምታደርገው ፍልሚያ ለአፍሪካ ነው። አፍሪካን የሚቀይር ፍልሚያ ነው። ከኢትዮጵያ ጎን እሰለፋለሁ። አሁኑኑ No More ዘመቻን ተቀላቀሉ።
ይህም ቢሆን ግን አሁንም ምዕራባውያኑ እውነቱን በመሸሽ ኢትዮጵያን ለማንበርከክ እየተጓዙበት ያለው ርቀት ቀላል አልሆነም። ኢትዮጵያውያኑም ከእውነት ጋር ቆመው የሐሰቱን ግንብ ለመደርመስ ፍልሚያቸውን ቀጥለዋል። በውጭ የሚኖሩ ኢትዮጵያውያን በተለያዩ ሀገራት እያደረጉት ባለው ሰላማዊ ሰልፍ የዓለም ሕዝብ በኢትዮጵያ ላይ እየደረሰ ያለውን በደል እንዲገነዘብ በማድረጉና ምዕራባውያኑ ከአሳፋሪ ተግባራቸው እንዲቆጠቡ በተለያዩ የዓለም ሀገራት አደባባይ ወጥተው ማሳሰባቸውን እንደቀጠሉ ነው።
የ40 ሚሊዮን ህዝብ ምርጫ አይናቅም። ኢትዮጵያ መሪዋን መርጣለች። ድርድር ምርጫ አይደለም። ድርድር ምርጫ አይደለም። ድርድር የእጅ አዙር ቀኝ ገዢዎች ምርጫ ነው።